እሺ፣ ወደ ምዕራፍ 2 የምዕራባውያን ዘፈን ታሪካዊ አመጣጥ ጋር ስንመጣ የዛሬው ክፍል እንግዲህ በጣም ተለቅ ያለና ወሳኝ ነጥቦችን የምናገኝበት ይሆናል ብዬ አስባለሁ። በተለይ የምዕራባውያንን ዘፈን የምንከታተል ሰዎች ወይም የሚከታተሉ ለምናውቃቸው ሰዎች ጥሩ ትምህርት የሚያገኙበትን ነጥብ ዛሬ እንይዛለን ብዬ አስባለሁኝ። ስለዚህ የምዕራባውያን ዘፈን ምን ደረጃ ላይ ነው ያለው፣ አነሳሱስ ምንድን ነው የሚለውን ስንመለከት በመጀመሪያ የተወሳሰበና ጥልቅ የሆነ ታሪክ ኖሮት እናገኘዋል። ይህም የኢሉሚናቲ society የሚባል አለ፣ ወይም ደግሞ የባፎሚት መንፈስ የሚባል የዘፋኞችን ዓለም የሚቆጣጠር ትልቅ መንፈስ ሆኖ እናገኘዋለን። አሁን በፎቶ ላይ የምናየው ይሆናል። ስለዚህ ይሄ ባፎሚት የተባለው መንፈስ የዘፈን ኢንዱስትሪ ሙሉ ለሙሉ የተቆጣጠረው ሲሆን አብዛኞቹ ነፍሳቸውን ለሴጣን ሸጠናል ሲሉ ለዚህ ባፎሚት ለተባለው መንፈስ እንደሆነ በግልጽ የምናይበት ነው የሚሆነው። ባፎሚት የተባለው በፎቶ ላይ እንደምትመለከቱት በግንባሩ ላይ ባለ አምስት ማዕዘን ኮከብ ያለበት፣ የጠቢቡ ሰሎሞን ባለ ስድስት ኮከብ ነው፣ ስድስት ማዕዘን ነው። ይሄኛው ደግሞ የባፎሚት ግንባሩ ላይ ያለው ባለ አምስት ማዕዘን ያለው፣ ወደ ላይና ወደ ታች ምልክት ያለው፣ ግብረ ሰዶማዊነትን የሚያመለክት ምሳሌ ያለው ግንባሩ ላይ ያለ፣ ፊቱ ደግሞ እንደተመለከታችሁት የፍየል መልክ ያለው፣ አካሉ ደግሞ ከዛ በታች ያለው ደግሞ የሰው መልክ ያለው፣ የሰው አካል ያለው፣ እግሩ ጋር ብቻ የፍየል እግር ያለው ሆኖ እንመለከተዋለን ማለት ነው። ይህ ባፎሚት ይባላል። ዓላማው ምንድን ነው የሚለውን ደግሞ ስንመለከት በቀጣዮቹ ፎቶ ላይ እንደምንመለከተው አዳዲስ ትውልዶቹን፣ የእግዚአብሔር ሕፃናትን ወንዶችና ሴቶችን ለመያዝ ነው። ስለዚህ እንደምትመለከቱት በግራና በቀኙ ወንድና ሴት ሕፃናት ልጆች ወደ እርሱ እየተመለከቱ እናገኛለን ማለት ነው። ይሄም የሚያስረዳው የሰው ልጅ ሁሉ ወደ እርሱ ለመሳብ በሴጣን የተሾመ የዘፈንን ኢንዱስትሪ እየተቆጣጠረ ያለ መንፈስ እንደሆነ ነው የምንመለከተው። ፍየል ለምን ተመረጠ ብለን ከተመለከትን መጽሐፍ ቅዱስ እንደሚገልጸው ፍየል በኃጥአን ይመሰላል፣ ግብራቸው ነውራቸው እየተገለጠ ስለሆነ ማለት ነው። ፍየል ጭራዋ ወደ ላይ እየተገለጠ ነው፣ ሁሉንም ነው የምትበላው። ቅዱሳን ደግሞ በበግ ይመሰላሉ። በጎች ላታቸው የተሸፈነ ነው፣ ሀፍረታቸው ይሸፈናል። ፍየሎች ግን ሀፍረታቸው የተገለጠ ነው እና ነውራቸው የተገለጠ ስለሆነ ሀጣን በፍየል ተመሰሉና በዚህ ምክንያት እነርሱም የባፎሚት የተባለው መንፈስም በፍየል ይመሰላል ማለት ነው። ከዛ በመቀጠል ደግሞ በዲትሮይት በተባለ ከተማ ላይ Statue of Liberty ተብሎ አሁን የምታዩትን ፎቶ ሐውልት ተሰርቶለት፣ liberty ማለት ነፃነት ማለት ነው። የነፃነት ሐውልት ተብሎ ተገልጾ እናገኘዋለን ማለት ነው። ተብሎ ተገልጾ እናገኘዋለን። ይሄ ባፎሚት የተባለው መንፈስ ከግብፃውያን ጣዖታት ጋር ሙሉ ለሙሉ ግንኙነት ያለው ሲሆን ስንጠቀልለው ግን እርኩስ መንፈስ ወይም ደግሞ የሰይጣን ጭፍራ እንደሆነ እናገኘዋለን ማለት ነው። አሁን ስለ Illuminati society ስንመጣ Illuminati society ማለት elite society ነው፣ ወይም ደግሞ ድብቅ የሆነ ሚስጥራዊ፣ ሰዎች የማያውቁበት ሚስጥራዊ የሆነ ስራ የሚሰራበት ነው። ይሄ ኢሉሚናቲ የተባለው ማህበረሰብ አሁን ዘፋኞች ነፍሳችን ለሰይጣን ሸጠናል፣ የኢሉሚናቲ ማህበረሰብ ነን ብለው ራሳቸውን የሚገልጹት ከመቼ ነው የተጀመረው የሚለውን ስንመለከት ታሪክ እንደሚያስረዳን አንድ የዶይት ፕሮፌሰር እንደተናገረው በ May 1 በ1776 ላይ አምስት ሰዎች በባቬሪያ በተባለ ሀገር በኢንላሽታድ ከተማ ላይ ስብሰባ ያደርጋሉ። እነዚህ አምስት ሰዎች ምሁራን ሊቅ እንትኖች ናቸው፣ ፈላስፎች ናቸው፣ ሊቆች ናቸው እና እውቀታቸው በጣም የጨመረ ስለነበረ ሀሳባቸው የነበረው ምንድን ነው? በተለይ አደም ቫይሳውት የተባለ የ20 ዓመት የህግ ምሁር፣ የ20 ዓመት ወጣት ነው። አዲስ ሚስጥራዊ ቡድን እንመስርት፣ ያም ደግሞ ምን ተብሎ ይሰየም ብሎ አነሳ። The Order of Perfectibilist ተብሎ ተጠቀሰ። ይህ ማለት የምርጦች አገዛዝ፣ በቃ ምርጦች ብቻ የሚገዙት፣ አላዋቂዎች የማይዙት፣ በምሁራን የሚመራ ዓለም መፍጠር የሚል ጽንሰ ሀሳብ ያለው ነበር የነበረው፣ ከላይ ፎቶ እንደምትመለከቱት ማለት ነው። ከዛ በኋላ ይሄ ስም ወደ ኢሉሚናቲ ተብሎ ስሙ በጊዜ ሂደት ተለውጧል ማለት ነው። የኢሉሚናቲ ማህበረሰብ የተነሳው በጀርመኒ ነው። መጀመሪያ በጀርመኒ ሌላኛው ትርጉሙ የተሰጠው የነበረው Illuminate Norden ይባላል በጀርመንኛ ቋንቋ ማለት፣ ትርጉሙም Order of Enlightened ወይም ደግሞ Order of Enlightenment ይባላል። የመገለጥ ስርዓት ወይም አይምሯቸው ሙሉ የሆነ የበራላቸው ሰዎች ስርዓት ማለት ሙሉ ለሙሉ የተነቃቃ ወይም የበራላቸው ሰዎች ብቻ የሚመሩት ብለው ነው የሚያስቡት። ለእነርሱ ደግሞ ምልክታቸው the Owl of Minerva ይባላል። ፎቶ ላይ የምትመለከቱት የሌሊት ወፍ ነው። ይሄ የሌሊት ወፍ ደግሞ አሁን በ21ኛው መቶ፣ በ22ኛው መቶ ክፍለ ዘመን ተመልሶ ታሪክ ሲመጣ እናገኘዋለን። ቅድመ ልደተ ክርስቶስ ደግሞ በሙሴ የስርዓት መጽሐፍ ላይ ይህንንም የሌሊት ወፍ እናገኘዋለን። መጽሐፍ ቅዱስ ላይ በኋላ የምንመለከተው ይሆናል ማለት ነው። ሌላኛው ምልክታቸው ደግሞ ፒራሚድ ነው። ፒራሚድ ነው። ይህ ፒራሚድ ከላይ አንድ ክፍል ያለው ወይም ደግሞ በሶስት ክፍሎች የተከፋፈለ ሲሆን የመጨረሻው ሰፋ ያለ ይዘት ያለው ሲሆን እየጠበበ እየጠበበ ወደ ላይ የሚወጣ ነው የሚሆነው። ይህ ፒራሚድ በግብፃውያን ዘንድ ጣዖታት፣ ነገስታት ተብሎ የሚታሰቡት ጣዖታት ሲሞቱ የሚቀበሩበት ነው። በቶ መስቀል ላይ እንዳነሳነው እነዛ 17ቱ ነገስታት ጣዖታት የነበሩ ሲሞቱ በዛ ውስጥ ነበር ምግብ፣ ወርቅ እየተደረገ የሚቀበሩ የነበሩት። አሁን የግብፃውያን የእርኩስ መንፈስ የአምልኮተ ሰይጣን ስራቸው ተመልሶ ስለመጣ አሁንም ፒራሚዱን አብዛኞቹ ዘፋኞች በአይናቸው ላይ ምልክት ሲያደርጉ እንመለከታለን። በኋላ ፎቶውን የሚላክ ሲሆን ማለት ነው። ስለዚህ ይሄ ፒራሚድ ከታች ሰፊ ቦታ ነው ያለው። ይሄም ነፍሳቸውን ለሰይጣን ለመሸጥ እና ራሳቸውን famous ለማድረግ፣ ታዋቂ ለማድረግ የሚመጡ ማንኛውም ህዝብ ነው። በእነሱ አሰራር መሰረት የታችኛው ህዝብ የሚገባበት ነው። ስለዚህ ሰው ሲገባ መጀመሪያ እግዚአብሔርን ክጃለሁ፣ ሰይጣንን አምኛለሁ ብሎ መቀበል አለበት። ነፍሱን በደሙ አሳልፎ ለሰይጣን በስምምነት መሸጥ አለበት። እታች ላይ ያሉት ሰዎች ደግሞ ለመግባት በቀላሉ ስለማይገቡ ወይም ደግሞ ለሰይጣን ብዙም ጥቅም ስለሌላቸው፣ already ነፍሳቸውን ሸጠናል ባይሉም የሸጡ ስለሆኑ እንዲገቡ አንድ ሰው መግደል ይኖርባቸዋል። አንድ ሰው ገድለው ስለዛ ስለገደሉት አንድ ሰው የደም መስዋዕትነት ነው እነሱ ወደዚህ ማህበር የሚገቡት ማለት ነው። ከዛ ባለፈ ደግሞ ነፍሳቸውን ለሰይጣን ይሸጣሉ። በተጨማሪ መጽሐፍ ቅዱስን በምስራቅ በኩል ዞረው መጽሐፍ ቅዱስ ላይ ሸንተው መጽሐፍ ቅዱስን፣ ክብር ይግባውና እግዚአብሔር አምላካችን የሰጠንን ቅዱስ መጽሐፍ ያቃጥሉታል። በዛ ነው ለሰይጣን አምልኳቸውን የሚገልጹት። ሁለተኛው እርከን ላይ ያሉት ከፍ ያለና ጠበብ ያለ ሲሆን ታዋቂ ዘፋኞች፣ ፊልም አርቲስቶች፣ influential የሆኑ ሰዎች በአጠቃላይ የሚገቡበት ነው። እዛ ላይ አሁን የምናነሳቸው ዘፋኞች እዚህ እርከን ላይ ይመደባሉ። ከላይ ያለውና ጠባቡ ትንሹ ፒራሚድ ደግሞ የ politician ኦች፣ የትላልቅ ባለ ሀብቶች ቦታ ያለበት ነው። እነሱ ሙሉ ኢኮኖሚውን ስለሚቆጣጠሩ የ government የ G9 ወይም የዘጠኙ አህጉራት ስብስብ ብለን የምናነሳው በዚህ ውስጥ እናገኘዋለን። እነዚህ ነፍሳቸውን ለሰይጣን የሸጡት መሪዎች፣ የዓለም ገዢዎች ለሰይጣን ራሳቸውን በመሸጣቸው በእነሱ በኩል በቀላሉ መቆጣጠር ይችላልና ማለት ነው። ስለዚህ ይሄንን ያደርጉትና የፒራሚዱ ምልክት ከዛ ከውስጡ የአይን ምልክት ያደርጉታል። ይሄ አይን ደግሞ the Horus eye ይባላል። ከ17ቱ ጣዖታት ውስጥ አንዱ ብለን ያነሳነው ሆረስ የሚባለው ወይም ሆረል ተብሎ የሚጠቀሰው ነው። የእሱ አይን ይባላል። ይሄ አይን ሁሉንም የሚያየው አይን ወይም the all seeing eye ይባላል። ሁሉንም ያያል፣ ሁሉንም ይመለከታል ተብሎ ነው የሚገለጸው ማለት ነው። ይሄ አይን የተባለው ጣዖታቸው the Horus eye የተባለው ከ2055 እስከ 1650 ቅድመ ልደተ ክርስቶስ ውስጥ የተገኘ ጣዖታቸው ሲሆን እሱም በፎቶ ላይ እንደምትመለከቱት ነው። ይህንን ምልክት በኋላ አንዷ ዘፋኝ ይዘው ታዩታላችሁ። ግን ይሄ ምልክት ከስድስት ነገሮች የተያዘ ነው ወይም የተሰራ ነው ተብሎ ይነገራል። The all seeing eye ሁሉንም የሚያየው አምላክ ነው ተብሎ ስለሚታሰብ እግዚአብሔር አምላካችን ሳይነገረው የሚያይ፣ ሳያወሩለት የሚያማክረው ሳያስፈልገው የሚያውቅ አምላክን ትተው ይህንን ጣዖት፣ ይህንን ሴጣን ሁሉን የሚያይ አይን ብለው ስለገለጹት በስድስት አካላት ተዋቅሯል። እነዚህም ሽታ፣ እይታ፣ ሀሳብ፣ ማዳመጥ፣ መቅመስና መንካትን የያዘ ነው ብሎ እያንዳንዱን ክፍሎች ከፋፍለውት እናገኛለን ማለት ነው። ስለዚህ እሱ የሁሉም የበላይ ሆኖ ያገኛል ነው። ስለዚህ የነዚህ እንትን ኢሉሚናቲ ተብሎ የተጠቀሱ ወይም Order of Perfectibilist ተብሎ የተጠቀሱት ሰዎች ሀሳባቸው ምንድን ነው? ዓለምን ወደ አንድ ይዞታ ማስገባት ነው። ወደ አንድ ማዕቀፍ ውስጥ መክተትና በዛ ሲሆን ሀገር፣ ከተማ፣ ክፍለ ከተማ ምናምን ተብሎ የሚከፋፈል አይኖርም። ሁሉም በአንድ ንጉስ ይገዛል።
ሁሉም በአንድ አዛዥ ነው የሚኖረው። ያህም the all seeing eye የሚባለው ነው። ከሱ ከሰይጣኑ በሚመጣው መልእክት እነዚህ ምሁራን የተባሉት አዋቂዎች ምንም ስህተት የለባቸውም ተብሎ የሚታሰቡት ያዛሉ፣ ይታዘዛሉ ማለት ነው። ከነሱ ሁሉም ይቀበላል። አሜሪካንም፣ ጃፓንም፣ ጀርመኒ ሁሉም ከዛ ከሰይጣኑ ይቀበላል የሚል ሁሉንም globalization ተብሎ የሚነሳው ይሄ ነው። ሁሉንም ወደ አንድ መንደር ማምጣት፣ እንስማማ የሚባል አለ። እኔም miniskirt ኤን እተዋለሁኝ፣ አንተም ሃይማኖትህን ተውና አንድ መንገድ ላይ እንገናኝ የሚል አይነት አመለካከት ማለት ነው። ስለዚህ ወደዛ የማምጣት ሂደት ነው ምዕራባውያኑ ሰንቀው ይዘው የተነሱት ማለት ነው በ1977 ዓመተ ምህረት። ከዛ በመቀጠል ደግሞ እነዚህ አካላቶች በጣም እውቀት ያላቸው ናቸው ተብሎ ይነሳል። ይሄ አደም የተባለው ሰውዬ ስለዚህ ሲያነሳ አደም ቫይሳውት እንዲህ ይላል፦ "The superiors of Illuminism are to be looked upon as the most perfect and the most enlightened of men. No doubts are to be entertained even of their infallibility." ምን ማለት ነው? የኢሉሚናቲ የበላዮች ሁሉም ሊመለከታቸውና ሊታዘዛቸው ይገባል። እነርሱም በጣም ፍጹምና አእምሯቸው የበራላቸው ወንዶች ናቸው። ምንም አይነት ጥርጥር ሊሳሳቱም ይችላሉ ተብሎ ሊነሳባቸው አይገባም ተብሎ ይነገራል ማለት ነው። ስለዚህ እነዚህ ሰዎች ከላይ ሴጣን የሚሾማቸው ምንም ስህተት የማይሳሳቱ perfect ናቸው ተብሎ ነው የሚያስቡት። እነሱ perfect የሆኑት ደግሞ the all seeing eye የተባለው ይሄ Horus eye ለነሱ እውነተኛውን ትእዛዝ ስለሚሰጥ ነው ማለት። ስለዚህ ይህ የኢሉሚናቲ ጽንሰ ሀሳብ በአጭሩ ስንጠቀልለው አምልኮተ እግዚአብሔርን አጥፍቶ አምልኮተ ሰይጣንን ለማስፋፋት የተቀመጠ ነው ማለት ነው፣ በአጭሩ የምንገልጸው ማለት ነው። ከዛ በመቀጠል በአሜሪካ $1 ላይ ደግሞ ይህን እንመለከተው። አሁን የ G9 የዘጠኙ ሀገራት ሀያላን ሀገራት ስብስብን በዛ ነው። በዶላራቸው ላይ፣ በንግዳቸው ላይ፣ በህጋቸው ላይ እንዳለ influence ማድረግ መቻል። አሁን የአሜሪካ $1 ምን ተብሎ ነው የተጠቀሰው ብለን ስንመለከት ካያችሁት ከላይ ዶላሩ ላይ የ1 ዶላር ላይ የፒራሚድ ምልክት አለው። ከዛ በኋላ እላይ ጫፉ የፒራሚዱ ጫፍ ላይ የአይኑ ምልክት አለ። ይሄ በጣም ግልጽ ባለ መልኩ አሁን የተናገርኩት the Horus eye የሚባለው ሁሉንም የሚያየው አይን እኛን ይቆጣጠረናል የሚል ነው ዶላሩ ላይ ያለው። ብዙዎቹ ደግሞ ባለማወቅ፣ አንዳንዶቹ ደግሞ ፈልገውት ያንን ዶላር ተቀብለው እስካሁን ድረስ ይኖራል። ከዛ በኋላ በላቲን ደግሞ የተጻፈ ምልክት ወይም ፊደል እናገኛለን። ቃሉም እንዲህ ይላል፣ Annuit Coeptis ይላል። Annuit Coeptis ምን ማለት ነው ብለን ስንመለከት ትርጓሜው the new world organization ማለት ነው። The new world organization። ስለዚህ ሀሳባቸው፣ ዓላማቸው ይህንን ዓለም በአዲስ አገዛዝ፣ በአዲስ አመራር ሰይጣናዊ በሆነ መልኩ መያዝና መምራት ነው ማለት ነው ሀሳባቸው። ስለዚህ የ1 ዶላርን በዚህ አይነት መልኩ እናገኘዋለን። በተመሳሳይ ሁኔታ ደግሞ ጀርመን ላይ naked zone ተብሎ ተፈቅዶ ደግሞ እናገኛለን። ይህም የትኛውም ሰው ወደዛ መንደር ሲገባ ራቁቱን ሆኖ ልብሱን አውልቆ የሚገባበት ነው። እርቃኑን ሆኖ በዛ ቦታ ላይ መራመድ ይቻላል። ሙሉ ለሙሉ ነፃነት የተፈቀደበት ነው። በዛ ቦታ ላይ ልብሳቸውን አውልቀው ሲሄዱ እነዛን ሰዎች ደግሞ የሚቃወም ሰው በሕግ ይቀጣል ተብሎ እናገኘዋለን። በተመሳሳይ ሁኔታ በሌላኛው ክፍሌ ላይ ስለማነሳው ነው፣ transgender በጣም በስፋት የሚነሳበት ነው። ይሄም ወንድ ሙሉ ለሙሉ biologically ጡት ተበቅሎለት የሴት ብልት ተደርጎለት እንደ ሴት ሆኖ የሴት ቀሚስ ለብሶ የሴት ዊግ አድርጎ መንቀሳቀስ የሚችል ነው። ይሄንን ሰው ግን በአሜሪካን ሀገር ወንድ የነበረውን ወደ ሴት የተለወጠውን አንተ ወንድ እኮ ነህ ወይም በወንድ በድሮ ስሙ የጠራ ሰው ቢኖር በሕግ ግን ሊቀጣ እንደሚችል የአሜሪካ constitution አስቀምጦት እናገኛለን። ስለዚህ ሙሉ ለሙሉ ሰው 18 ዓመት ከሞላው በኋላ ከቤት መውጣት አለመውጣትን መምረጥ እንደሚችለው፣ መኪና መግዛት አለመግዛት፣ መጠጥ መጠጣት አለመጠጣት እንደሚችለው ሁሉ ወንድ ትሆናለህ ሴት የሚለውን ምርጫ ከእግዚአብሔር አፈጣጠር ስርዓት አውጥተው ለሰዎች ለራሳቸው ሰጥተውት እናገኛለን ማለት ነው። ሌላም በስፋት የምናገኘው አለ። ወደ ምዕራባውያን ዘፋኞች ግን እንመለስና የነሱ ዓላማና በውስጥ ለውስጥ ያለው ሴራ ምንድን ነው የሚለውን እንመልከት። በዚህ 20 ዓመታት፣ ባለፉት 20 ዓመታት ውስጥ በተለይ በግልጽ እየሰፋ እየረቀቀ እየተጋነነ የመጣ ታሪኮች እናገኛለን፣ ሚስጥሮች እናገኛለን። ዘፋኞች በግልጽ በአደባባይ ነፍሴ ለሰይጣን ሸጫለሁኝ ብለው እስከ መናገር ድረስ ድፍረት ያገኙበትን ጊዜ እናገኛለን። ስለዚህ ከድሮ ጀምሮ ተነስተን አሁን እስካሉት ድረስ፣ እስከ 21ኛው መቶ ክፍለ ዘመን ድረስ፣ እስከ 22ኛው መቶ ክፍለ ዘመን ድረስ ያሉትን ሰዎች ምን ይመስላሉ የሚለውን ማየት ይኖርብናል ማለት ነው። የመጀመሪያው ከላቲን ዘፋኝ እንጀምርና ሊል ፓምፕ ይባላል። ይህ ዘፋኝ ከ2 ዓመት በፊት በጣም የሚያስደነግጥ ዘፈን በማውጣቱ ይታወቃል። የዘፈኑ ርዕስ ኢሉሚናቲ የሚባል ነበረ። ኢሉሚናቲ ይባላል። ኢሉሚናቲ ዘፈኑ ሲቀጥል ኢሉሚናቲ ነን፣ ለሰይጣን ነፍሳችንን ሸጠናል፣ ሀብት ንብረት ከመቃብር ውስጥ በፎቶ ላይ እንደምትመለከቱ ከሬሳ ሳጥን ውስጥ ሆኖ ነው የሚወጣው። ነፍሳችንን ለሰይጣን ሸጠናል፣ ሀብቱን፣ ንብረቱን፣ ሴቶቹን ሁሉ ይኸው አግኝተናል እያለ በዘፈኑ ነፍስን ለሰይጣን መሸጥ የሚያስገኘውን ስጋዊ ምድራዊ ጥቅም የሚገልጽበት ሆኖ እናገኘዋለን። በሁለተኛ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ኬቲ ፔሪ የምትባል ዘፋኝ ናት። ይቺ ዘፋኝ ደግሞ The Dark Horse የሚለው ዘፈኗ ላይ ሙሉ ለሙሉ ግብፃውያንን የሚመስል ቪዲዮ ክሊፕ ተሰርቶበት እሷ የግብፃውያን ጣዖት መስላ፣ በተለይ ባስት የምትባለዋ ድመት ብለን አንስተናታል። ከ17ቱ ጣዖታት ውስጥ የድመት ጣዖት ብለን ያነሳናትን ልክ እሷን የሚመስል መልክ ለብሳ ወይም ማስክ አድርጋ ሰው ሁሉ ለእሷ ሲገዛ የተለየ የሰይጣናዊ ኃይል ኖሯት በመብረቅ ስታሸንፍ የሚያሳይ ዘፈን ያለበት ነውና እዛ ላይ በዘፈኑ መሃል ላይ ፎቶ ላይ እንደምትመለከቱት the Horus eye የተባለውን ባለ አንዱን አይን አንድ አይኗን ሸፍና ስታስመለክት እናያለን። ይሄም the all seeing eye ይባላል። አብዛኞቹ ዘፋኞች ፒራሚዱን ይሰሩና አይናቸውን በአንድ ውስጥ ከተው ያሳያሉ። ይሄም ባለ አንዱ አይን ሲሆን ሁሉንም የሚያየው አይን ተብሎ የሚገለጸው ነው ማለት ነው። ስለዚህ በዚህ አይነት መልኩ ራሷን ትገልጻለች። ከዛ በመቀጠል በዚህ interview ላይ ደግሞ እንደምትመለከቱት ድምጿን mute አድርጌ ነው ፎቶውን የላኩላችሁ። ዘፋኝ በጣም ታዋቂ ዘፋኝ መሆን እፈልግ ነበረ፣ አቅሙ ነበረኝ። ነገር ግን ምንም ሊሳካልኝ አልቻለም፣ እንዳሰብኩ ሊሳካልኝ አልቻለም። ስለዚህ ነፍሴን ለሰይጣን ሸጥኩኝ ብላ ከአንዴም ሁለት መድረኮች ላይ በግልጽ "I sold my soul to the devil" ብላ በግልጽ ስትናገር ይህችን ዘፋኝ እንመለከታታለን ማለት ነው። ከዛ በመቀጠል ሶስተኛው ጀስቲን ቢበር ነው። ይሄ ደግሞ በዚህ ፎቶ ላይ እንደምትመለከቱት ነፍሱን ለሰይጣን ከመሸጡ የበለጠ አብዛኞቹ ከሰው ቁጥር እንኳን ከዕቁብ ሊገቡ የማይችሉ ሰዎች ባልታወቀ ሁኔታ famous የሚሆኑበት አጋጣሚ ነፍሳቸውን ለሰይጣን መሸጣቸው መሆኑ ግልጽ ነው፣ ግልጽ ነው። እሱ በክንዱ ላይ የሌሊት ወፍ፣ ቅድም ያነሳነው የሌሊት ወፍ አድርጎት እንመለከታለን። ይህ የሌሊት ወፍ ስም አለው፣ ሞሎክ ይባላል። ሞሎክ የሚባል tattoo ነው ስሙ። ይህንን ደግሞ በመጽሐፍ ቅዱስ ላይ በኦሪት ዘሌዋውያን ምዕራፍ 18 ቁጥር 21 ላይ ጥቅሱን እናገኘዋለን። እንዲህ ይላል፣ ከዚህም ከዘርህም ከልጅህም ማለት ነው ለሞሎክ በእሳት አሳልፈህ አትስጥ፣ የአምላክህንም ስም አታርክስ፣ እኔ እግዚአብሔር ነኝ ብሎ እግዚአብሔር ስለ ሞሎክ በድሮ በኦሪት ዘሌዋውያን ማለት እንግዲህ ሙሴ ከግብፅ ጣዖታት እስራኤላውያንን ከግብፅ ባርነት ያወጣበት ጊዜ ነው። ይሄ ደግሞ የግብፅ አምልኮተ ጣዖት የበዛበት ለጣዖት ራሳቸውን የሚሰጡበት ጊዜ ነበርና ለሞሎክ ልጆቻችሁን አትስጡ እያለ እስራኤላውያንን ግብፅ የሚደረገውን ስርዓት እንዳያደርጉ፣ ሞሎክ ማለት የሌሊት ወፍ ሆኖ በጣም የሚታወቅ ትልቅ ጣዖታቸው ነውና ለእሱ በየዓመቱ ልጃቸውን እንዲምራቸው እየሰዉ ይሰጡት ነበርና እኔ እግዚአብሔር ነኝ ብሎ እግዚአብሔር በዚህ መጠን እስኪናገር ድረስ እናገኘዋለን ማለት ነው። በአራተኛ የምናገኛት ማይሊ ሳይረስ ናት። እሷ ደግሞ በሚገርማችሁ ሁኔታ በዘፈኗ ላይ እንዴት ከሴጣን ጋር ዝሙት መፈጸም እንደሚቻል ስትናገር እና ስትዘፍን እንሰማታለን ማለት ነው። በዘፈኖቿም ውስጥ ግብረ ሰዶማዊነትን፣ ሴጣኒዝምነትን ስትሰብክ እናገኛታለን በፎቶ ላይ እንደምታዩት። አምስተኛዋ በጣም ከድሮ ጀምሮ የምትታወቀው ግብረ ሰዶማዊነትን በስፋት የምታስተምረው ወደ የግብረ ሰዶማውያን church ወይም ቤተክርስቲያን ይዣችሁ ልሂድ እያለች በዘፈኗ የምትናገረው ሌዲ ጋጋ ናት። እሷ ደግሞ ልክ እኛ በእግዚአብሔር ስም እንደምንምለው እሷ ግን ሙሉ ለሙሉ የምትምለው ከማለችም በሴጣን ስም In the name of Lucifer እያለች እንደምትምል በፎቶ ላይ በላኩላችሁ interview ስትናገር እናገኛታለን ማለት ነው። ስድስተኛው በቅርብ ዓመታት ላይ በጣም ታዋቂነትን ያፈሩት Kardashians family የሚባሉት ናቸው። ከነዛ ውስጥ ኪም ካርዳሽያን የምትባለው በአንድ ፕሮግራም ላይ መግለጫ እንደሰጠችው ታዋቂ መሆን ከፈለግ በጣም ብዙ ብዙ ዋጋ የሚያስከፍል ነገር አለ ብላ ትናገራለች። It is not worth it፣ ዋጋው ይሄን ያህል የሚያስከፍልም አልነበረም፣ ግን ታዋቂነትን ከፈለግ you have to sell your soul to the devil፣ በደምህ በትክክለኛው ለሴጣን ነፍስህን አሳልፈህ መሸጥ አለብህ ብላ እንደተናገረች እንመለከታለን ማለት ነው። ባይገርማችሁ እዚህ ላይ አንድ ነገር ላንሳላችሁና በአሜሪካ በዓመት አንዴ ልክ እኛ ባዛር እንደምንለው ለሴጣን ነፍስን የመሸጥ ቀን ተብሎ ደግሞ የተሰየመ አለ። ፍላጎታቸው ምኞታቸው እንዲሳካላቸው ሰዎች እንዳለ ተሰልፈው ነፍሳቸውን በመሸጥ ለሰይጣን ሀብት ንብረትን ያገኙበታል ወይም ሲያገኙበት እንመለከታለን ማለት ነው። ኪም ካርዳሽያንን ካነሳን ደግሞ የእሷን ባለቤት ኬኒ ዌስትን ደግሞ ማንሳታችን የማይቀር ነው የሚሆነው። እሱ ደግሞ በፎቶ ላይ እንደተመለከታችሁት በአንድ ኮንሰርት ላይ ሊያቀርብ በመጣበት ጊዜ የጭንቅላት ህመም አጋጥሞት ጭንቅላቱ ታሞ እንደነበር ይነገራል። አብዛኞቹ ዘፋኞች በነገራችን ላይ ብሪትኒ ስፒርስንም ጨምሮ በ CIA በተባለ የፌዴራል የአሜሪካ የ investigation ቢሮ brainwash እንደሚደረጉ ወይም ጭንቅላታቸው እንደሚታጠብ ይነገራል። ኬኒ ዌስት እና እንትና እቺ ብሪትኒ ስፒርስ ደግሞ በጣም ማሳያዎች ናቸው። የጭንቅላት ህመም አጋጥሟቸው ብዙ ጊዜ freeze እያደረጉ እየቆሙ ማውራት እያቃታቸው የሚመጡበት አጋጣሚዎች ነበሩ። ኬኒ ዌስት ግን በዛ ኮንሰርት ላይ እንዲህ ብሎ ተናገረ። "I sold my soul to the devil. I know it's a shitty deal, but they gave me a choice so that I can at least get a nice meal" ብሎ ይናገራል። እና ሰዎቹ በዛ ጨለማ ውስጥ ያለው ሰው እንዳለ እየጮሁ ሲያመሰግኑት ወይም ሲያጨበጭቡለት እንመለከት። እሱ ግን ያለው ምንድን ነው? ነፍሴን ለሰይጣን ሸጫለሁኝ፣ በጣም የወረደ ርካሽ ስምምነት እንደሆነ አውቃለሁኝ፣ ግን ቢያንስ ምርጫ ቀረበልኝ፣ የተሻለ የተስማማ ምግብ መብላት ከቻልኩኝ ቢያንስ ለዛ ብዬ ነፍሴን ለሰይጣን ሸጥኩኝ ብሎ እንመለከተዋለን ማለት ነው። በተመሳሳይ ሁኔታ ግን ከዛ በኋላ ለሰይጣን ራሱን አሳልፎ ከሰጠ በኋላ Power የተባለው የዘፈኑ ክሊፕ ላይ እንደምትመለከቱት ገነትን አስቀምጦ የገነት በር የሚመስል ብርሃናዊ ቦታ አድርጎ በደመናዎች ላይ ሆኖ ከሱ በታች መላእክትን አስመስሎ ግን ባዕዳን የሆኑ ፍጥረታትን ሰይፍ ይዘው እንደ ክንፍ ኖሯቸው እየበረሩ እሱ ደግሞ ክርስቶስ ሆኖ የገነት በር ላይ ቆሞ Power ወይም ኃይል በሚል ስያሜ ዘፈኑን አውጥቶ እንመለከተዋለን። በተመሳሳይ ሁኔታ ደግሞ በቀጣዩ አልበሙ ላይ ኢየሱስ የሚል፣ ጄሹዋ ወይም ኢየሱስ የሚል፣ በእንግሊዝኛ ኢየሱስ የሚል ወይም Jesus የሚል፣ በአማርኛ ኢየሱስ የሚል የዘፈን ክሊፕ አውጥቶ ደግሞ እንመለከት። እሱ ላይ ተከታታይ ሁለት አይነት የፎቶ አልበም የአልበሙን ፎቶ አድርጎ አንደኛው ራሱ ክርስቶስ ሆኖ ራሱ የእሾህ አክሊል ደፍቶ በደም ተጨማልቆ በመስቀል ላይ ተሰቅሎ እንመለከተዋለን። አብዛኞቹ ዘፋኞች ከዚህ በኋላ የምናያቸው እኔ አምላክህ ነኝ፣ እኔን አምልከኝ የሚሉ ዘፋኞች ሆነው እናገኛቸዋለን። ስለዚህ ቅድም እንዳልነው ከአምልኮተ እግዚአብሔር አውጥተው ወደ አምልኮተ ሰይጣን የሚያመጡበትን አገዛዝ ነው የምንመለከተው ማለት ነው። ስለዚህ ይሄ ኬኒ ዌስት የተባለው አንደኛው እንደዚህ በመስቀል ተሰቅሎ እናገኘዋለን። ሁለተኛው ግን የሚገርማችሁ የእኛም የኢትዮጵያ ኩራት ተብላ ተሰይማ የነበረው በአንድ ጊዜ፣ ነገር ግን እሷም ደግሞ እንዲሁ ለሰይጣን ነፍሷን ሸጣ የምናገኛት ሞዴል የነበረችው ሊያ ከበደ እናገኛታለን። በዚህ ፎቶ ላይ እንደምትመለከቱት ሁለት ሴቶችን በግራና በቀኝ አቅፏል። ሴቶቹ ያቀፋቸው ሴቶች የሞቱ ሴቶች ይመስላሉ። ፊታቸው ግርጥት ያለ የነጣ ነው። ከታች ደግሞ ኢትዮጵያዊቷ ሊያ መሬት ላይ ተጥላለች፣ መሬት ላይ ወድቃ እንመለከታታል። ይህም የኢትዮጵያን የበታችነትና የእነሱን ልዕልና ለማሳየትም የተጠቀሙት ነው ብዬ ላስቀምጠው እችላለሁ። በሚገርማችሁ ሁኔታ ግን ሊያን ፎቶውን በደንብ ከተመለከታችሁት አይኗ ቀይ ወይም ደም መስሏል። ምላሷ ላይ ደግሞ የእባብ ምላስ አድርገውላታል። ይህም ሰይጣን መሆኗን የሚያሳይ ነው። እባብ በሰይጣን ስለሚመሰል ማለት ነው። በሚገርማችሁ ሁኔታ ግን የእሾህ አክሊል ኬኒ ዌስት የተባለው ልክ እንደ ክርስቶስ አድርጓል። ክብር ይግባውና አምላካችን ክርስቶስ በግራና በቀኝ ወንበዴ እንደተሰቀሉለት እሱ ደግሞ በግራና በቀኝ ሴቶችን አቅፎ እናገኘዋለን። ሌላ ግን ልዩ የሆነ ምልክት የምናየው ይሄ ፎቶ ላይ በግራ በኩል በዘፋኙ እጅ ጎን ለጎን ትይዩ ሌላ እጅ ደግሞ እንመለከታለን። በደም የተነከረ ሁለት ጣት ብቻ የወጣ እጅ እንመለከታለን። ይህ እጅ የማን ነው ካልን የኬኒ ዌስት ሆኖ አናገኘውም። ምክንያቱም ሁለቱ እጅ ሴቶቹን አቅፏል። የሴቶቹ ነው እንዳንል የሴቶቹ እጆች ኬኒ ዌስት ላይ ነው ያሉት። ይህ እጅ የማን ነው ብለን በደንብ አጉልተን ስንመለከተው እጁ ከጀርባ በጨለማ እየተሸፈነ የሌላ ሰው እጅ ሆኖ እናገኘዋለን። ይህ እጅ በጨለማ ተሸፍኗል። ጣቱ ሁለት ጣት የሌባና የመሃል ጣት ወደ ታች ተጥለዋል። እጁ ደግሞ በደም የተነከረ ነው። ይሄ እጅ የባፎሚት የተባለው ፎቶ ላይ እንደተመለከታችሁት የባፎሚት ጣቶች ናቸው። ለምን ካላችሁ ቅድም ያነሳነው ፎቶ ላይ ስትመለከቱት ባፎሚት ሁለት እጁን ሁለት ጣቱን ወደ ላይ ሁለት ጣቱን ደግሞ ወደ ታች አድርጎ እንመለከቷል። ይህም ሰማይና ምድር ፀሐይንም ምድርንም የላይኛውንም ዓለም የታችኛውንም ዓለም የምገዛ ንጉሥ እኔ ነኝ የሚለው የትዕቢተኛው የሴጣን ልጅ የባፎሚት ስራ እንደሆነ እንመለከታለን። የእሱ ምልክት ያህ ጣት ከኬኒ ዌስት ጋር ሆኖ እንመለከተዋለን። ስለዚህ ኬኒ ዌስትን የሚረዳው ያህ የባፎሚት መንፈስ እንደሆነ በዚህ እንመለከታለን ማለት ነው። ብዙዎቻችን ግን ይህንን አናስተውልም እና በዚህ ዘፈን ላይም እንደምንመለከተው ኢየሱስ ብሎ ክርስቶስን ያቃለለ መስሎት በዘፈኑ ገልጾት እናገኘዋለን ማለት ነው። ስምንተኛው ሪሃና ናት። ሪሃና ደግሞ በዘፈን አልበሟ ላይ አንድ አይኗን ሸፍና እናያታለን። የዘፈን አልበሟ ላይ ለምንድን ነው አንድ አይንሽን የሸፈንሽው ተብላ ስትጠየቅ እኔ የሰይጣን አምላኪ ነኝ፣ ሰይጣን አምላኪ ነኝ፣ ሌላ ለምን ይሆን ይችላል ብላ በግልጽ ስትናገር እንመለከታታለን። በተለያዩ ኮንሰርትም ላይ እሷም ቢዮንሴም ጄዚም በፎቶ ላይ በተከታታይ እንደምትመለከቱት አይናቸውን በፒራሚድ ምልክት አድርገው ለሴጣን ሲያሳዩ የሴጣን ምልክት ሲያሳዩ እንመለከታለን። ጥያቄ ግን እዚህ ጋር የምናቀርበው አንዳንድ ሰው ኢሉሚናቲ የለም ብሎ ያስባል። እውነት ኢሉሚናቲ ባይኖር እነዚህ ሁሉ ታዋቂ ዘፋኞች ሁሉም ለፋሽን አዲስ ፋሽን ለማምጣት በሚሯሯጡበት ጊዜ አንድ ሰው እጁን እንዲህ ብሎ የ peace ምልክት አድርጎ ፎቶ ቢነሳ ሌላው እንዲህ ይላል። ለምን? ፋሽን ፋሽንን ለመለየት ነው። ሁሉም ግን ለምን አንድን ምልክት እንደ ፋሽን አድርገው ያዙት? ለምን ሁሉም ሊለያዩ አልቻሉም? ለምን ይህንን መረጡ ካልን የኢሉሚናቲ ምልክት ፋሽን አይደለም። It's a way of life፣ የመኖር ሂደት ነው ለእነርሱ። ለዛ የኢሉሚናቲ ምልክት ስለሆነ ያህንን ለማስተዋወቅ በዘፈንና በጉጉታቸው ውስጥ ይሄንን ያሳዩታል ማለት ነው። ዘጠነኛ የምንመለከተው ቢዮንሴን ነው። ቢዮንሴ የድሮ ስሟ ቢዮንሴ ሲሆን ከጄዚ ጋር በነበራት ዘፈን ላይ በፎቶ ላይ እንደምትመለከቱት በአንድ መኪና ውስጥ ከቷት ክፈትልኝ እያለችው እሳት ሲለቅባት ነዳጅ አድርጎ እንመለከታለን። ከዛ እየጮኸች ቢዮንሴ መኪና ውስጥ እንዳለች ትፈነዳለች። ከዛ በኋላ ከሌላ አቅጣጫ በግራ አቅጣጫ በኩል ሌላ አዲስ እይታ ያላት በአለባበሷም በአኳኋኗም የተለየችው ቢዮንሴ ከዛ በኋላ ትመጣለች። ከዛ በኋላ ይደነግጣል። ተቃጥላ አልነበረ ወይ ብሎ ይደነግጣል። ከዛ በኋላ ሁለቱም ያን የፒራሚድ ምልክት ያሳያሉ። ከዛ በኋላ ግን እንግዲህ ቢዮንሴ በኦፕራ ላይ እንደተጠየቀችው ለምንድን ነው ይህንን እንዴት ነው ኮንሰርት ላይ በጣም ትልቅ performance ነው የምታቀርበው ወይም ትልቅ ተውኔት ነው የምትሰሪው ብለው ሲገልጹላት፣ አዎ እኔ አይደለሁኝም ያንን ማደርገው፣ ከውስጤ የሚወጣ ሳሻ ፊርስ ተብላ የምትነሳ ወይም የሰየምኳት አለች። ይህቺ ሳሻ ፊርስ መጀመሪያ ላይ ገና ወደ መድረክ ልወጣ ስል ፍርሃቴ እያለ ከዛ በኋላ ትወጣና ትቆጣጠረኛለች። ከዛ በኋላ እሷ ሙሉ ለሙሉ ትቆጣጠረኛለች። እሷ perfect አድርጋ ትይዘዋለች። ከቅርብ ጊዜ በኋላ ነው ያገኘናት ብላ በውስጧ ያለውን ክፉ መንፈስ ትናገራለች ማለት ነው። ትናገራለች። ስለዚህ የድሮዋ ቢዮንሴ ሞታ አዲስ ለሴጣን ነፍሷን የሸጠችው ቢዮንሴ እንደተነሳች እንመለከታለን ማለት ነው። በቀጣይ ፎቶ ላይ ደግሞ እንደምትመለከቱት የለበሰችው ልብስ ላይ የልብሱ ዲዛይን በራሱ የባፎሚትን የቀንድ ያለው እንደምትመለከቱት ቀንድ ያለው እዚህ ጋር ፊቱ እዚህ ሆዱ ላይ ደግሞ ያለው የፍየሉን ምልክት የሰራ የባፎሚትን በልብስ አይነት መልኩ አድርጋ ለብሳው እንመለከታለን ማለት ነው።
በዚህ ዘፈኗ ላይ የዘፈኗ አልበም ስሙን "I'm a Diva" ብላ ሰይመዋለች። "I'm a diva" እያለች ትዘፍናለች። I'm a diva ምን ማለት ነው ብለን ስንመለከተው diva ን በላቲን dictionary ሲተረጎም diva ማለት goddess ማለት ነው። ስለዚህ "I'm a goddess" እያለች ነው፣ ወይም እኔ አምላክ ነኝ እያለች ትናገራለች። ብዙ ሰዎች ግን ስለማያውቁ "I'm a diva" እያሉ፣ እሷን አምላክ ነሽ እያሉ ሳያውቁት ሲያመልኳት እንመለከታለን ማለት። በተመሳሳይ ሁኔታ ሪሃናም Umbrella በተባለው ዘፈኗ ላይ፣ የድሮ ዘፈኗ ላይ በፒራሚድ ምልክት ውስጥ ገብታ ጭንቅላቷን ወደ ምድር አድርጋ እሷ ተንበርክካ እጆቿን ወደ ላይ ሰቅላ እንመለከታታለን። የዘፈን choreography ምሁራን እንግዲህ እንደሚያስረዱት ያህ በ Photoshop የተቀናበረ እንጂ ትከሻዋ እስከዛ ድረስ ወደ ታች ሊወርድ አይችልም ብለው ይገልጹታል። ግን ትከሻዋ እዚህ ጫንቃዋ ወደ ታች ሲወርድ ሁለት ክፍተት፣ ይሄ ጎዶሎ የሆነ ክፍተቶችን ያሳያሉ። ይሄም አይን ሲሰራ፣ ጭንቅላቷ ወደ ታች ደግሞ ወርዶ ፀጉሯ ሲወርድ ደግሞ አፍ ይሰራል። ከዛ እግሯ ደግሞ በግራና በቀኝ በኩል ያለው እግሯ ውስጥ ስትገባ ፊት ይሰራል። እጇ ወደ ላይ ደግሞ የተሰቀለው ቀንድ ሆኖ ባፎሚትን ሰርታው ያስመለክተዋል ማለት። ፎቶ ላይ እንደምትመለከቱት comparative አድርጎ አስቀምጦት እናገኘዋለን። ስለዚህ ሪሃና እንዲህ ብላ ትናገራለች። "Shine bright like a diamond"፣ እንደ ወርቅ አብራ እያለች ሰይጣንን ለሱ እንደሰጠች፣ ራሷን ከሱ ጋር ፍቅር እንደያዛት በዘፈኗ ስትገልጽ እዚህ ላይ እንመለከትበታለን ማለት ነው። ከዛ በመቀጠል ደግሞ እንግዲህ ኒኪ ሚናዥ 10ኛ ላይ የምናገኛት ይሆናል። እነዚህን የምናነሳቸው ስለ እነዚህ ሰዎች ታሪክ ማጥናት ፈልገን አይደለም። ነገር ግን ትውልዱ ወዴት እየሄደ እንደሆነ፣ እያዳመጠ ያለው ሚስጥሩ ምንድን ነው? እውነት ገብቶናል ወይ? ባለማወቅ የሰራነው ኃጢአት ኃጢአት ከመሆን አይቀርም። ስለዚህ የምናደርገውን እናውቀዋለን ነው የሚለውን ኦርቶዶክሳውያንን ለማነቃቃት ነው። ኒኪ ሚናዥ ደግሞ በተጠየቀችው ጥያቄ እኔ ከውስጤ አንድ እብድ ልጅ አለ፣ crazy ልጅ አለ፣ ስሙ ሮማን ይባላል ብላ ገለጸችው። ሮማን ማለት በላቲን ሰይጣን ማለት ነው። ሮማን ማለት ሰይጣን ማለት ነው። ስለዚህ ይሄ ሰይጣን ከውስጤ በንዴትና በኃይል የፈለቀ ነው፣ በኃይል የተጸነሰ ነው እና ሰዎችን ያወጡት እኔ እንዲወጣ ነው የምፈልገው። እሱ ግን ሰዎች እንዲከሱት ይፈልጋል። ምክንያቱም የመጣው በምክንያት ነው፣ የመጣው በዓላማ ነው። እዚህ የመጣበት ስራ አለ። ሰዎች ነው የቀሰቀሱት፣ ለዛ በዓላማ ነው የመጣው ብላ ሰይጣንን በእሷ ውስጥ ያለውን ስትገልጸው እንመለከታለን ማለት ነው። 11ኛ ሊል ዌይን እና ብሩኖ ማርስን ደግሞ እንመለከታቸዋለን። እነርሱን ደግሞ Mirror on the Wall በሚለው ዘፈናቸው ላይ ጠቅልለን የሁለቱንም ሀሳብ ማየት እንችላለን። በዚህ ዘፈን ላይ እየዘፈኑ፣ ዘፈኑ የሚለው ምንድን ነው? በግድግዳ ላይ ያለ መስታወት ማለት ነው። እንግዲህ እንደምታውቁት መስታወት የሰውን ፊት ያሳያል። ስለዚህ መስታወቱ ፊቴን ያሳየኛል እያሉ የሚገልጹበት ነው። ስለዚህ በመስታወቱ ላይ ማን ነው የሚለውን ስንመለከት በዘፈኑ ላይ ሊል ዌይን 666 የሚል ንቅሳት አካሉ ላይ ያደረገ "I am beast" ወይም እኔ ጭራቅ ነኝ፣ ሴጣን ነኝ እያለ ዘፈን ያለው ሊል ዌይን ቀይና ጥቁር ቀለም ወደ ግድግዳ ላይ ይደፋል። ከዛ በኋላ አልቆ ዘፈኑ ቪዲዮ ወደ ግድግዳው ላይ ወደ ተሳለው ስዕል ሲያመለክት ሊል ዌይን ራሱ ዘፋኙ እንደ ክርስቶስ ክብር ይግባውና አምላካችን ተሰቅሎ ራሱን እናገኘዋለን። ስለዚህ አብዛኞቹ ዘፋኞች ከተመለከታችሁ እኔ አምላክ ነኝ፣ በክርስቶስ ቦታ እኔን አምልኩኝ እያሉ የክርስቶስ መኖር፣ የክርስቶስ ሕልውና፣ የእግዚአብሔር አምላክነት ምን ያህል እንደሚያቃጥላቸው፣ እንደሚያማቸው፣ እንደሚያንገበግባቸው፣ እኛ ኦርቶዶክሳውያን ነጠላ ማድረጋችን ምን ያህል እንደሚያሰቃያቸው የምንመለከትበት ነው ማለት ነው። ብዙ ዘፋኞችን ማንሳት ብንችልም እንደው ለመጨረሻ እንዲሆን ያክል የመጨረሻውን ዘፋኝ እናንሳው። ይህ ዘፋኝ በዚህ በ2021 ላይ የታወቀ ዘፋኝ ነው። ሊል ናስ ይባላል። ሊል ናስ ይባላል። ይሄ ዘፋኝ ደግሞ በጣም የታወቀው እና እውቅናን ያተረፈው በ Call Me by Your Name በሚለው ዘፈኑ ነው። ይሄ ዘፈኑ ሲጀምር በዛፍ ስር በገነት በሚመስል ቦታ ላይ ዛፍ ጋር ሆኖ ጊታር እየተጫወተ ይጀምርና ከዛ በኋላ እባብ መጥቶ እባብ ሲያስደነግጠውና ወደ ጥልቅ ወደ ጨለማው ሲጥለው፣ ከዛ በኋላ እስረኛ ሆኖ ሲመጣ ያሳያል። ፎቶ ላይ እንግዲህ process ኡን እያንዳንዱን እያካተትኩኝ ነው የማሳያችሁ። ከዛ በኋላ ወደ ሲኦል ታስሮ ይመጣል። ወደ ሰይጣን ነው የሚሄደው። ወደ ሰይጣን ሲሄድ ይሄ ሊል ናስ የተባለው በእውነታዊ ሕይወቱ ግብረ ሰዶማዊ ነውና ታኮ ጫማ አድርጎ የሴቶችን አጭር ቀሚስ አድርጎ ወደ ሰይጣን ይሄዳል። ከዛ በኋላ ሰይጣንን ከመፍራት ይልቅ ባይገርማችሁ ሰይጣንን እንደውም ወዶት ከሱ ጋር ሲጨፍር እንመለከታለን። ከሱ ጋር ሲጨፍር፣ ሰይጣንን አካላቱ ላይ ሲንቀሳቀስ፣ ሰይጣንን ሲያቅፈው፣ ሰይጣን ላይ ሲያርፍ፣ ከሰይጣን ጋር ደግሞ ባይገርማችሁ ዝሙት ሲፈጽም በቪዲዮ ላይ ተካቶ እንመለከታለን። እግዚአብሔር አምላክ ከእንደዚህ አይነት መዓት ይሰውረን። ዓለማችን የደረሰበት ሰዓት ይህን ይመስላል። እግዚአብሔር በቁጣው ባያጠፋን የሚገርም አይደለም። የደረስንበት የኃጢአት የሰይጣንነት ደረጃ እንዲህ ተብሎ የሚገለጽ አይደለም። በጣም ከፍተናል። እግዚአብሔርን አንፈልግህም ሰይጣንን ነው የምንፈልገው ብለን ለሰይጣን ልባችንን በምንሰጥበት ጊዜ፣ ለሰይጣን ፍቅሩን በምንገልጽበት ጊዜ፣ እግዚአብሔርን በምንክድበት ጊዜ፣ ከዛም አልፎ ከሰይጣን ጋር እንዲህ አይነት አጸያፍ ስራን እየሰራን ህዝቡን በምናጠፋበት ጊዜ፣ ህዝቡም ደግሞ ተቀብለናል ብሎ በሚሄድበት ጊዜ የሰይጣን አምልኮ እንዲህ ተስፋፍቶ ስናይ እግዚአብሔር ባያጠፋን ባይቀጣን ምንም አይገርምም። ስለዚህ እንዲህ እያለ ሲጨፍር እናያለን። ዝሙት ከሱ ጋር ይፈጽማል። በዛም ብቻ ግን አያቆምም። ይህ ሊል ናስ የተባለው ሰው መጨረሻ ላይ ሰይጣንን ከጀርባው ይሄድና አንገቱን ቆርጦት ወይም ቀልቶት ከዛ በኋላ ቀንዱን በራሱ ላይ ያደርግና እሱ የሲኦል ንጉስ ሆኖ ሊል ናስ የተባለው ዘፋኝ ሲቆም እንመለከታለን ማለት ነው። ሲቆም እንመለከታለን። ስለዚህ እኔ ሰይጣን ነኝ ብሎ እሱ ደግሞ ራሱን ገለጸ። እስካሁን ከሰይጣን ጋር ነበር ፍቅራቸው የነበረው፣ እርሱ ግን እኔ ሰይጣን ነኝ ብሎ ሲናገር በተመሳሳይ ሁኔታ እነ ጄዚም ቤተክርስቲያኖች ይዘጋሉ፣ ቤተክርስቲያን ይዘጋል፣ የሰይጣንም church ይከፈታል እያሉ ሲናገሩ የምንመለከትበት ነው። እና ይህ ሊል ናስ የተባለው ግን በዚህ ብቻ አያቆምም። በቅርቡ በጣም ልዩ በሆነ ጥራት የተሰራ አዲስ የናይክ ጫማ አምጥቶ እንመለከተዋለን። ይህ ጫማ በፎቶ ላይ እንደምትመለከቱት ባፎሚት የተባለው ግንባሩ ላይ የተደረገበት ባለ አምስት ማዕዘን ኮከብ የጫማው ፊት ላይ አለ። ከዛ በኋላ በጫማው በስተግራ በኩል የሉቃስ ወንጌል ምዕራፍ 10 ቁጥር 18ን ተጠቅሶ እናገኘዋለን። መጽሐፍ ቅዱስን ጫማ ላይ ማለት ነው። ከዛ በኋላ ከጀርባ ተረከዙ ላይ ደግሞ በግራ በኩል 6 ሲካፈል 666 ወይም 666 ብሎ ሲገልጸው እንመለከታለን። ባይገርማችሁ ይህ መጽሐፍ ይህ ጫማ ዋጋው ራሱ ሽያጩ 1018 ብር ነው። 1018 ብር ነው በመጽሐፍ ቅዱሱ ጥቅስ ማለት ነው። ሉቃስ ወንጌል ምዕራፍ 10 ቁጥር 18ን ግን ለምን መጥቀስ ፈለገ? ምን ይላል የሚለውን ስንመለከት እንዲህ ይላል። የሉቃስ ወንጌል ምዕራፍ 10 ቁጥር 18 እንዲህም አላቸው፣ ክርስቶስ ነው ይህን የሚለው። እንዲህም አላቸው ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ ብሎ ይናገራል። ስለዚህ የመረጠው ጥቅስ ይህንን ነው። ሰይጣን ከሰማይ ወድቋል፣ ስለዚህ ሰይጣን እኛ ጋር ነው ብሎ ሲገልጸው እንመለከታለን ማለት ነው። ሶሉ ላይ እንግዲህ እንደምታዩት መስቀሉን ዘቅዝቆታል። መስቀል ተዘቅዝቆ ነው የተሰቀለው። እንዲሁም አምስቱ ማዕዘን ያለው ኮከብ እስከነ የግሪክ ፊደላቶቹ ትርጓሜው ተቀምጦ እናገኘዋለን ማለት ነው። ስለዚህ የምዕራባውያን ዘፋኞች ታሪካዊ ጥንታዊ ምስጢር እንዲህ ሆኖ እናገኘዋለን ማለት ነው። ስለዚህ የምዕራባውያን ዘፈን እዚህ ድረስ ደርሷል። በአጠቃላይ በክፍል አንድ እንዳነሳነው ዘፈን አዛዜል የሚባለው አጋንንት እንዳስጀመረ በመጽሐፈ ሄኖክ ምዕራፍ 2 አይተናል። ስለዚህ ዘፈን ከእግዚአብሔር መንግስት የሚያርቀን ነው ብለናል። ምክንያቱም ዘፈንን እግዚአብሔር አልሰጠንም። ዘፈንን ሰይጣን በሰማይ ያለውን ሚስጥር የተደበቀውን ሚስጥር ለሰዎች የገለጸው። ስለዚህ በዘፈን እግዚአብሔር ደስተኛ አይደለም። አንደኛ በዘፈን እግዚአብሔር ደስተኛ እንዳልሆነ ካወቀ፣ ሁለተኛ ዘፈን ሰይጣን ለእርሱ አምልኮት የተጠቀመው እንደሆነ ካወቀ፣ ሶስተኛ ዘፈን ከእግዚአብሔር እንደሚያርቀን ከተረዳ፣ ከዛም አልፎ ደግሞ በተለይ የምዕራባውያን ዘፈን አሁን ደግሞ ወደ ኢትዮጵያ ያሉ ዘፋኞች የተለያዩ አሁን እንደምታዩት ሮፍናን ተብሎ የሚነሳ አለ። ሀናናት መሰል የምትባለው ደግሞ ማነው ሄዋን የምትባለው ደግሞ አንድ ሴት መታለች። እንደዚህ እንደዚህ እያሉ ሰይጣኒዝምን በስፋት የሚያነሱ ሰዎች እየመጡ ነው። ስለዚህ ወደ ኢትዮጵያ ወደድንም ጠላንም በዚህ 5-10 ዓመታት በገሃድ መምጣቱ አይቀርም።
ስለዚህ እህት ወንድሞች፣ ይህንን ቪዲዮ ይህንን ትምህርት የምታዳምጡ የመረጥነው ማንን ነው? እግዚአብሔርን ነው ወይስ ሰይጣንን ነው? በመጽሐፈ ምሳሌ ላይ እንደተጠቀሰው አቅረብኩ ለከ እሳተ ወማየ እዴየ ሀበ ዘፈቀድከ ነው የሚለን። እሳትና ውሃ በፊት አቅርቤልሃል፣ እጅህን ወደ ወደድከው ወደ መረጥከው ስደድ። እግዚአብሔር ፍትፍቱንም እሳቱንም አቅርቦልናል። እኛ የቱን ነው የምንመርጠው? እግዚአብሔር አይጎዳንም፣ አይጫንንም፣ አይጋፋንም። ነገር ግን መልካሙን ምርጫ እንድንመርጥ ነፃ ፈቃዳችን ይሰጠናል። ሰይጣንን ነው የምናመልከው፣ አንተን አንፈልግም ካልነው ልክ እንደ ምዕራባውያኑ እግዚአብሔር እያዘነ ይለየናል። ግን እግዚአብሔርን ካልመረጥን የመረጥነው ሰይጣንን ነው። ዘፈንን መርጠን እግዚአብሔርን መምረጥ አይቻልም። አንድ ባሪያ ለሁለት ጌቶች ሊገዛ አይችልም ነው የሚለው መጽሐፍ ቅዱስ። ክርስቶስም እንዳስረዳ ለሰይጣንም ለእግዚአብሔርም አንድ ልንሆን አንችልም። መጽሐፍ ምን ይለናል? ብርሃን ከጨለማ ጋር፣ ሰይጣን ከእግዚአብሔር ጋር፣ ክርስቲያን ከመናፍቅ ጋር ምን ህብረት አለው ይላል። ሰይጣንና እግዚአብሔር ህብረት ሊኖራቸው አይችልም። ዘፈንና እግዚአብሔር ሁለቱን አንድ ላይ አድርገን መያዝ አንችልም። ዘፈን እያዳመጥን ቤተክርስቲያን ሄድን ማለት እኛ ኃጢአታችንን ወይም ዘፈኑን ቀደስ ነው ማለት አይደለም። ስለዚህ ወደ እግዚአብሔር ራሳችንን መመለስ ይኖርብናል ማለት ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ የሥጋ ስራም የተገለጠ ነው ይላል። እርሱም ዝሙት፣ እርኩሰት፣ መዳራት፣ መናፍቅነት፣ መለያየት፣ ምቀኝነት፣ ሟርት፣ ጥንቆላ፣ ምቀኝነት፣ መጨረሻ ላይ ዘፋኝነት ይላል። መግደል ብሎ ዘፋኝነት ይላል። እኒህንም የሚያደርግ ይላል ሐዋርያው ቅዱስ ጳውሎስ፣ እኒህንም የሚያደርግ የእግዚአብሔርን መንግሥት አይወርስም። ተመልከቱ፣ የእግዚአብሔርን መንግሥት አይወርስም። አያምም ወይ እህት ወንድሞቼ? ከልጅነታችን ጀምሮ እግዚአብሔር እየተባለ ከእናታችን ማህፀን እግዚአብሔር ሲባል የሰማነውን አምላክ እንኳን ማርያም ማረችሽ ሲባል የእመቤታችን የድንግል ማርያምን ጣዕም አጣጥመን የወጣናት እናት በመጨረሻው ጊዜ ግን አንተ የአባቴ እርጉም ለእኔ ልትሆን አትችልም፣ ከኔ ራቅ ሲለን እንዴት ያማል። በዚህ ምድር ላይ 80 ዓመት ብንኖር ነው። በዛኛው ዓለም ግን ለዘላለም ነው። ዘላለም ምን ያህል ነው? Concept ኡን የተረዳ ነው አልመሰለኝም። ዘላለም 1000 ዓመት 10 ሚሊዮን እንኳን ዘላለምን ሊወክለው አይችልም። 80 ዓመት እዚህ ምድር ላይ ዘፈን እንኳን እንደው 80 ዓመት የሚኖርም ሰው ታጥቷል፣ ዘመኑን ከፍቷል። 80 ዓመት እንኳን ኖርም ቢባል 80 ዓመት ሰምተን ጨፍረን ለረሳነው ዘፈን ዘላለም ሙሉ ስንቀጣ ምን ያህል ይከብዳል። 100 ሚሊዮን እንኳን ዘላለምን ሊለካው አይችልም ብለናል። To infinity በእሳት መቃጠል፣ ከእግዚአብሔር ተለይቶ መቃጠል፣ እግዚአብሔር የኔ ልጅ አይደለህም ብሎ የእግዚአብሔርን ያህን የሚያሳዝን መስማት የማንፈልገውን የመዓት ድምፅ መስማት ምን ያህል ያም። አንተ የአባቴ ብሩክ አይደለህም መባል ምን ያህል ያም። ከዚህ በፊት አንስቼዋለሁ። ገነትን ገነት የሚያሰኘው በገነት ውስጥ እግዚአብሔር ስላለ ነው እንጂ ገነት ብርሃናዊ ስለሆነች አይደለም። ሲኦልን ሲኦል የሚያሰኘው ደግሞ እግዚአብሔር በሲኦል ውስጥ ስለሌለ ነው እንጂ ሲኦል ውስጥ ሰይጣን ስላለ አይደለም። እግዚአብሔርን አጥተን ለዘላለም መኖር ምን ያህል መራር ነው የሚሆነው። ታዲያ 80 ዓመትና ዘላለም በየትኛው ሚዛን እኩል ሊመዘን ይችላል? በየትኛው ልኬት እኩል አድርገን ልናስበው እንችላለን? ሌላውን ተውት እህት ወንድሞች፣ እስኪ አስቡት። ከ2 ሳምንት በፊት ያዳመጥነው ዘፈን ምን ነበር ታስታውሱታላችሁ? ስሜቱ እንዴት ነበር የጨፈርነው? እናስታውሰዋለን? 2013 ላይ ያዳመጥነው የዘፈንነው ዘፈን አናስታውሰውም። ሳናስታውሰው ዘፍነን ጨፍረን ግን የህይወት መጽሐፋችን ላይ ዘፍኗል ተብሎ የተጻፈብን ኃጢአት ሰምተን ለረሳነው ኃጢአት በሲኦል ግን እንቀጣለን። አስቡ። ግን እግዚአብሔርን ብለን እንጂ ሲኦልን ፈርተን ዘፈንን እንድንቆም እኔ በግሌ አልፈልግም፣ በግሌ አልፈልግም። እግዚአብሔር በሉቃስ ወንጌል ምዕራፍ 15 ላይ እንደምንመለከተው እኛን ይናፍቀናል። እስከነ ማንነታችን፣ እስከ ቆሸሸው ማንነታችን፣ እስከ ታመመው እኛነታችን ክርስቶስ እኛን ይፈልገናል። ለዛ የጠፋው ልጅ ሲመጣ ከሩቅ ሲያዩ ከቆጥ ላይ ወርዶ እየሮጠ አባት እንደሄደው እግዚአብሔርም ከሰማይ መጥቶ ዛሬ ንስሐ ብንገባ፣ ዛሬ ይህንን የኃጢአት ኑሮ ይብቃን ብንል፣ ለሰይጣን ለአዛዜል ራሴን አልሰጥም ብለን ብናቆም፣ በዚህ ጊዜ እግዚአብሔር ሮጦ እቅፍ ያደርገናል፣ ሰላማችንን ይሰጠናል። የአባትነቱን ፍቅር በገሃድ እናያለን። ከሰይጣን ተላቀን በእግዚአብሔር ፍቅር እንማረካለን። ሰይጣንን ድል እንነሳዋለን። እግዚአብሔርን እሺ፣ ሰይጣንን እምቢ እንለዋለን። እግዚአብሔር ያደለን ጸጋ ይህ ነው። ልጄ ምን አጎደልኩ እያለ በልዩ በሆነ ፍቅሩ እየጠበቀን እግዚአብሔርን ግን ብንክደው ምን እንጠቀማለን? እግዚአብሔር አሁንም ይናፍቀናል።
ዘፈን መደበቂያችን ነው ብለን በአዲስ ቋንቋ ሰይመነዋል። ዘፈን ከችግሮቻችን ሁሉ ይደብቀናል ይለናል። አዎ ይደብቀናል። ዘፈን ይደብቀናል። ዘፈን is my language ይላሉ መናገር ራሳቸውን መግለጽ የማይችሉ ሰዎች። አዎ እንዴት ነው የገለጸል? እንዴት ነው የደበቀን? ለምሳሌ የሆነ ግንብ ቢኖር በዛ ግንብ እደበቃለሁኝ። ስለዚህ ዘፈን እንዴት ነው ከዓለም ጫጫታ የደበቀን? ማን ነበር ግንቡ ካልን አዛዝኤል ነው። ከዓለም የተደበቅ ነው፣ ከዓለም ችግሮቻችን የተደበቅ ነው በሰይጣን ነው እንጂ በእግዚአብሔር አይደለም። በሰይጣን ተደብቀን ደግሞ ማሸነፍ አንችልም። ስለዚህ ይህን ማወቅ አለብን። ቅዱስ ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ዘፈን መዝፈናችን እንደ ተድላ የምንቆጥርበትን ዘፈን በዘፈን የዘፈናችሁበት በኃጢአት የረከሳችሁበት ዘመን ይብቃችሁ እያለ ይነግረናል፣ ይመክረናል። ስለዚህ እህት ወንድሞቼ በዘፈን ራሳችን ያረከስንበት፣ በዝሙት የወደቅንበት፣ ዘፈኑ መጠጥን እያመጣ ከእኛነታችን ወድቀን የተገኘንበት ጊዜያችን ዘመናችን ይብቃን። ወደ ጠላን ሰይጣን የሄድንበት ጊዜ ይብቃንና ወደ እግዚአብሔር እንመለስ። በተመሳሳይ ሁኔታ ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 7 ላይ እንዲህ ይላል፣ እንደዚህ ለዘፈን የምንኖር ሳንሆን ከዘፈን ተለይተን በአዲሱ ማንነት አዲሱን ማንነት ለብሰን ልባችን የምንታደስበት እንድንሆን መጽሐፍ ቅዱስ ይነግረናል ማለት ነው። ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ እንዳለን እንዲህ ይለናል፣ ያለፈው የኃጢአት ጉዟችን ይብቃን። ያለፈው የኃጢአት ጉዟችን ይብቃን። እግዚአብሔር አምላክን ያሳዘንበት ዘመን ይብቃን። ከእግዚአብሔር ተለይተን የኖርንበት ዘመን ይብቃን። ስለዚህ አዲስ ሰው ሆነን እንመለስ ማለት ነው። ዘፈን ለማቆም ምን ላድርግ የሚለውን አጠር አጠር ያለ ሐሳብ ብቻ ላንሳና በዚህ እንጨርሰው። ዘፈን ለማቆም ዋነኛው ማድረግ ያለብን ነገር አንደኛ ዘፈን ለማቆም ለራሳችን መወሰን። ለሰይጣን ከዚህ በኋላ ነፍሴ መስጠት የለብኝም። ከዚህ በኋላ እግዚአብሔርን መውደድ አለብኝ። ሰይጣን ምን ያህል እኔ ሊቆጣጠር እንደሞከረ ካየሁኝ ይህ ይብቃኝ ብለን ለራሳችን መንገር ያለብን ይሆናል። በተለይ ይሄ የብዙዎቻችን ጥያቄ ይሆናል ብዬ አስባለሁኝ። ይሄ የምንሰራቸው ኃጢአቶች ፈልገን አቅም ነው፣ ይሄ በራሳችን ድፍረት የሰራ ነው ሳይሆን ብዙ ጊዜ ካስተዋልነው ኃጢአት የምንሰራው ኃጢአት አለመስራት አቅም ስላነሰን ነው። እግዚአብሔርን መከተል ያቃተን እግዚአብሔርን ጠልተነው አይደለም። ኃጢአት የምንሰራው እግዚአብሔርን ጠልተነው አይደለም። እንደ ምዕራባውያኑ እግዚአብሔርን የምናሳዝነው አቅም ስላነሰን ነው። ስለዚህ እግዚአብሔር አቅምን እንዲሰጠን ከእሱ ጋር የምንሆንበትን አቅም እንዲሰጠን እግዚአብሔርን መለመን ይገባናል ማለት ነው። ይህንን ማሰብ አለብን። ከዛ ባለፈ ቆራጥነት ከኛ ይጠበቃል። ቆራጥነት አሁን step ኦቹን ከማንሳቴ በፊት ቅድመ ዝግጅቶቹ እነዚህ ናቸው። ዘፈን ምን ያህል ጥልቅ ሚስጥራዊ ሰይጣናዊ ሂደት እንዳለው ካወቀ መቁረጥ አለብን። አዎ ከዚህ በኋላ ለሰይጣን መኖር አልፈልግም፣ አሁን ለእግዚአብሔር መሆን አለብኝ። ልክ በማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ ክርስቶስ እንደገለጸው ራሳችንን ማስገዛት አለብን። ምን ይላል? አንድ ዓይን ብታሰናክልህ አውጥተህ ጣላት፣ አውጥተህ ጣላት። ሁለት አይና ባለ ሁለት አይና ሆነ ወደ ሲኦል እሳት ከምትገባ አንድ አይና ሆነ ወደ ገነት ብትገባ ይሻላል። ይህን ሲል ትርጓሜ አለው። እንደነ አላዛር ባለጫማው አይነቶቹ ሴት ዓይንህ ያምራል ብላ ስታሞግሰው ዓይኑን በሚሰፋበት ወስፌ አውጥቶ ይህንን ቃል በተግባር አሳይቷል። መጽሐፍ ቅዱስ ደግሞ በትርጓሜ የሚያነሳው ዓይንህ ማለት ፍላጎትህ ነው። ፍላጎትህ፣ ምኞትህ፣ ስጋዊ ፍትወትህ ከእግዚአብሔር የሚያረቅ የሚያሰናክልህ ከሆነ ያን ፍትወትህን አውልቀህ ጣለው። እስከነ ፍላጎትህ እስከነ ምኞትህ እስከ ምቾትህ ሲኦል ከምትገባ ከምቾትህ ርቀህ ስለ ቅዱሳን ክብር ስትል፣ ስለ እግዚአብሔር ፍቅር ስትል፣ ስለ ድንግል ማርያም የሚያረጋጋ የኦርቶዶክሳውያን የተሰጠችን የእናታችንን ፍቅር ስለሚያረጋጋ የእናትነት ፈገግታዋ ስትል ይህንን ፍላጎትህን ይህን ምቾትህን አውልቀህ ጣለው። እግዚአብሔር በሰማይ ስለሚሰጥ የሰማያዊ ክብር ስትል ይህንን ፍላጎትን አውልቀህ ጣለው። እግዚአብሔር ለሰማይ ያደለን የሰማያዊ ካባ ሊያጎናጽፈን፣ የሰማያዊ ጫማ ሊያጫማን፣ የብርሃን ልብስ ሊያለብሰን፣ የብርሃን ዝናር ሊያስታጥቀን፣ የብርሃን አክሊል ሊያጎናጽፈን እግዚአብሔር አምላክ የታመነልን ነው። ስለዚህ ዘላለም በዛ መኖር ይሻለናል። ለ80 ለ60 ለ50 ዓመት በምድር ላይ ለምንኖረው የፈተና ዓለም ነውና ለፈተና ነውና የመጣ ነው። በዓለም ላይ የመጣ ነው። ዓለም ላይ እኮ የመጣ ነው ለላይኛው ቤት ምን ያህል ብቁ ነን የሚለው ፈተና ልንፈተን ነው እንጂ ይህ እኮ መኖሪያችን አይደለም፣ ጊዜያዊ ቦታችን ነው። መኖሪያችን በሰማይ ነው። በሰማይ ከቅዱሳኑ ጋር ነው። በሰማይ ከቅዱስ ዳዊት ጋር በበገና እየዘመርን ከመላእክቱ ጋር ልባችን እየተመሰጠ ዝማሪያቸውን እየሰማን ልንመሰጥ ነው የታደልነው። የእኛ ህይወታችን ፍጻሜያችን ያ ነው እንጂ በዘፈንና በዝሙት በግብረ ሰዶማዊነት ለመኖር አይደለም። ስለዚህ ስለ እግዚአብሔር ፍቅር ስንል ነፍሳችንን ማዳን አለብን ማለት ነው። ስለዚህ ምን እናድርግ? አንደኛ ከቆረጥን ከወሰንን፣ እኔ personally ለብዙዎች ሰዎች የምመክረው ምክር በተለይ እንደ challenge ም አድርጉት። አሁን በተለይ በዩቲዩብ ላይ፣ በፌስቡክ ላይ፣ በቴሌግራም ላይ challenge ኦች ያለሁ እንደ challenge አድርጋችሁ ያዙት። እስኪ ፍልሰታም አሁን እየመጣች ነው። እስኪ ፍልሰታን 16 ቀን አንድ ወር ዘፈን አላዳምጥም፣ ከስልኬ ላይ ዘፈን ላጥፋ፣ ከ PC ላይ ዘፈን ላጥፋ፣ በምትኩ መዝሙር ላዳምጥ፣ መዝሙር ልክተትበት ስልኬም ላይ PC ም ላይ እስኪ ለአንድ ወር መዝሙር ብቻ ላዳምጥ፣ የምወዳቸው መዝሙሮች እያዳመጥኩኝ እስኪ ያህንን ለመለማመድ ልሞክር። ቤት ውስጥ ዘፈን ሲከፈት ከቤት ከቻልኩኝ ወጥቼ ወይ መኝታ ቤት እንደዚህ ለመግባት ልሞክር፣ ወይ ደግሞ ዘፈኑ ሲከፈት ዘፈኑ መስማት እንጂ አላዳምጠው። ዘፈኑ እየዘፈነ እኔ ሌላ ሀሳብ ውስጥ መንፈሳዊ ሀሳብ ውስጥ ልግባ። በመንገድ ላይ ስንሄድ ታክሲ ውስጥ ዘፈን ከተከፈተ የምናውቀው መዝሙር እንዘምር። በ earphone ኣችን መዝሙር ከተን እንዘምር። አፋችን የምናውቀው ዘፈን ከባድ ነውና በአንዴ ማቆም፣ የምናውቀው ዘፈን ሲመጣብን ትሽ ዘፈን አሁን ዘፈንኩኝ ማቆም አልችልም ብለን ተስፋ እንቁረጥ። ማርማር እያለ ዘፈን የምናውቀው ዘፈን ከመጣብን ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ማርያም ብለን እናመስግን፣ እንዋጋው። በትግል ውስጥ ሰይጣንን ማሸነፍ እንችላለን። ከአንድ ወር በኋላ ዘፈን መድኃኒቴ ነው ያልን ሰዎች ካልሞትን እውነትም ዘፈን መድኃኒታችን አይደለም ማለት ነው። ዘፈን መሸፈኛችን ነው ያልነውን በመዝሙር መጋፈጥ ስንችል እውነትም ዘፈን መከለያችን አልነበረም፣ ማባበያችን ነበር ማለት ነው። ስለዚህ ይህን አስበን እኒህን ተግባራት እየፈጸምን እናሸንፈው። ከወር በኋላ ከተሳካልን ለሙሉ ለሙሉ ዘፈንን እናቁመው። በመሃሎች ወጣ ገባ ሊኖሩ ይችላሉ። መውደቅ የክርስትና ሕይወቱ ነው። ጻድቅ 7 ጊዜ ይወድቃል ይላል መጽሐፍ ቅዱስ። ጻድቃን እንኳን ብዙ ጊዜ ይወድቃሉ። የጻድቃን መውደቃቸው ግን አይደለም ዋናው ነጥብ። ጻድቃንን ጻድቃን ያሰኛቸው ወድቀው መነሳታቸው ነውና ይህን ልናስብ ይገባናል ማለት ነው። እግዚአብሔር አምላክ ከሰይጣን አምልኮ ለይቶ በገነት የምንኖርበትን በገነት የምንሰማውን መንፈሳዊ ዝማሬ በምድር እየሰማን በእግዚአብሔር ፍቅር እየተማረክን በድንግል ማርያም የእናትነት እቅፍ እየተረጋጋን በመንፈሳዊ ዓለም እየተመሰጥን የሰማያዊቷን ዓለም እያሰብን ሰይጣንን እንቢ እግዚአብሔርን እሺ እንድንል እግዚአብሔር አምላክ ይርዳን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር።